ሰላም ሰላም፣ ጤና ይስጥልኝ። እንደምን ቆያችሁኝ? እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ብዙዎቻችሁ የምትጠይቁኝ መስኪ የምትሰሪው ነገሮች ለህፃናት ይሆናሉ ወይ፣ ለልጆች ይሆናሉ ወይ ምናምን እያላችሁ ትጠይቁኛላችሁ። በጣም ተገቢ ጥያቄ ነው ማለት ነው። በአብዛኛው የምሰራው የፀጉር treatment ኦች የምግብ ነክ ወይም ደግሞ የተፈጥሯዊ ስለሆኑ በአጠቃላይ ማለት ይቻላል ከ1 አመት በኋላ፣ ከ1 አመት እስከ 1 አመት ያሉ ልጆች ጭንቅላታቸውን ብዙ ነገር ባናስነካው ጥሩ ነው። ምክንያቱም ምን allergic እንደሆኑ፣ ምን እንደሆነ እንትናቸው የቆዳቸው እንትን ስለማናቅ በአብዛኛው እስከ 1 አመት ድረስ ምንም ነገር ባናስነካቸው፣ የተለያዩ የቅባት አይነቶችን ባንሞክር ጭንቅላታቸው ላይ ጥሩ ነው ማለት ነው። ግን ከ1 አመት በኋላ እንደዚህ የቤት ውስጥ እኔ የሰራሁት አይነት የአቮካዶ በምናምን የሰራሁትን የቤት ውስጥ ነገሮችን መጠቀም ምንም አይሆንም። የሚበሉትም ነገር ነው፣ የሚበሉትም ነገር ስለሆነ ከ1 አመት በኋላ ያው ምግብ እየበሉ ስለሚሄዱ allergic ካለባቸው ስለምናውቅ ማለት ነው። ስለዚህ እሱን መጠቀም ይቻላል ማለት ነው ለህፃናቶች። ዛሬ ደግሞ በአብዛኞቻችሁ ጠይቃችሁኛል፣ ለአዋቂ የፎሮፎር ሰርቼላችሁ ነበረ ባለፈው ማለት ነው። ዛሬ ደግሞ ህፃናት ልጆች ላይ አሁን ለምሳሌ ልክ እስከ 5 አመት፣ እስከ 6 አመት፣ ከዛ አሁን ለምሳሌ ልክ ከ7 አመት በላይ የሆኑ ልጆች የአዋቂዎችን ሻምፖ እንኳን ብንጠቀም ብዙም እንትናቸው እያደገ ቆዳቸው ብዙ እየጠነከረ ስለሚመጣ ማለት ነው። ግን ህፃናት ለሆኑ ልጆች ዛሬ አሳያችኋለሁ ማለት ነው፣ እንዴት ፎሮፎር ሲኖርባቸው እንዴት እንትን እንደምንል ማለት ነው። እና አይላ በነገራችን ላይ በጣም ብዙ የቆዳዋ በጣም sensitive ነው። ባለፈው ለታ ሆስፒታል ተኝታ ነበረ። የዛኔ አሳይቻችኋለሁ ማለት ነው። ሆስፒታል የተኛችበት ምክንያቱም የቆዳ sensitive መሆን ነው። ይሄ በቃ አለርጂኳ ምን እንደሆነ ስላልታወቀ በቃ ቆዳዋ በጣም ነው እንትን የሚለው። ልብስ የሚታጠብበት በጣም ተጠንቅቀን ነው። በቃ ብዙ ነገር የሆነ ነገር ሲነካት ብቻ ቆዳዋ አስቸጋሪ ይሆናል ማለት ነው። በዛው ልክ ደግሞ cradle cap ይሉታል፣ ግን ያው እንደ ፎሮፎር ነው፣ የህፃናቶች ላይ የሚወጣ ነው። ግን መንስኤው ምን እንደሆነ አይታወቅም በአብዛኛው ከህፃናቶች ላይ ማለት ነው። ስለዚህ ይሄ ኢራ ይባላል። ይሄኛው ክሬም ነው፣ ክሬም ነው የህፃናቶች ለፎሮፎር ማጥፊያ እና ቆዳቸው ላይ ይሄ ትልልቆችም ሰዎች ትልልቅ አሁን ለምሳሌ ለኔ ራሱ ለትልልቅም ይሆናል። ይሄ ግን የፎሮፎር ላልኳችሁ ለህፃናት ነው። እንደገና ደግሞ የ diaper rash ላለባቸው ነው። ግን ይሄ የሆነ ቀይ ነገር የሆነ ነገር በልቷችሁ ለምሳሌ ወይም ደግሞ አለርጂ ካለባችሁ ቀይ ነገር ከወጣባችሁ እጃችሁን ብትቀቡት በጣም ቶሎ ነው የሚያስለቅቀው ማለት ነው። በጣም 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 ቆንጆ እንትን ነው። ይሄንን የምጠቀመው እኔ ጭንቅላቷም እንዳይደርቅም ነው። ለምን ጭንቅላቷ እንዳይደርቅ ብዬ ሌላ ቅባት ነገር ካስነካሁት ይሄ እንደ ፎሮፎር የሚመስለው ነገር እሱ እየባሰ ነው የሚሄደው። ለምን ቅባት ባስቀመጣችሁ ቅባት በቀባችሁት ቁጥር እንትኑ እየጨመረ ነው የሚሄደው። ይሄ የፎሮፎሩ ይሄ ቆዳቸው የሚፈረፈረው እሱ እየጨመረ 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 ይሄዳል ማለት ነው። ስለዚህ ብዙ ቅባት ባንቀባቸው ጥሩ ነው። ይሄኛውን ለፎሮፎሩም ጥሩ ሆኖ ግን እንደ moisturizer ም እጠቀመዋለሁ ማለት ነው። ይሄንን ቅባት ምንድነው የምናደርገው? እንዳለ ለፊታቸው ላይ ወይ እጃቸው ላይ ምናምን ለሚወጣ ነገር ይሆናል። እግሯ ላይ አሁን ቀይ ሆኖ እዚህ ከጀርባ በጣም ወጥቶባት ነበር። እሱ አሁን በዚህ ነው ያጠፋሁት። ስለዚህ የዚህኛው ይሄ አለ ደግሞ ከዚህኛው ጋር አንድ ላይ የሚሸጥ ማለት ነው። ይሄኛው ምንድነው? ሳሙናው ነው። ልጆችን በአብዛኛው በሻምፖ ማጠብ ጥሩ አይደለም። ግን ይሄኛው ለምንድን ነው የሚያገለግለው? ይሄንን ከቀባችኋቸው በኋላ ማለት ነው በዚህ በደንብ ብሩሽ በእንደዚች አይነት በትንሽዬ እንትን ሙሽጥ። ዋና ምንድነው የህፃናቶች ፎሮፎር ለማጥፋት ማበጠር ዋናው ነው። ብጥር እያደረጋችሁ የሞተውን እንትን ማውጣት አለባችሁ። ግን ቆዳቸው በጣም ጠንካራ ከሆነ ቆዳቸውን መላጥ የለባችሁም። እንደዚህ አድርጋ ፎሮፎር ማንሳት የለባችሁ። በጣም ነው የሚበዛው። ፎሮፎር መነሳት የለበትም። ብቻ ይሄን ከቀባችሁ በኋላ በዚህ እያረጋችሁ ብጥር ብጥር ስታደርጉት ራሱ ከላይ ይሄ አለስልሶ ያነሳዋል ማለት ነው። ስለዚህ ይሄኛው በጣም ጥሩ ነው። ይሄኛውም ደግሞ ቤላ ቢ ይባላል። ይሄኛውም ይሄው cradle cap፣ ይሄው Bee Gone Cradle Cap ይላል። ለዚህ ለፎሮፎር አይነት እንትን የሚጠቅም የህፃናቶች ነው ማለት ነው። ስለዚህ ይሄንን መጠቀም ትችላላችሁ። ይሄኛው እንደነገርኳችሁ ለአዋቂዎች allergic፣ ይሄ የሚቀላ ነገር ምናምን ለሚወጣባችሁ ይሄ ለሱም ይሆናል ማለት ነው። ከታጠብን በኋላ፣ ልክ ካጠብናቸው በኋላ ማለት ነው፣ ይሄንን በእርጥቡ እዛው እንዳለ ውስጥ ውስጡን ይሄ የምናየውን ፎሮፎሩ ጋር ያለውን በጣም የሚያሳክካቸው ጋር እሱ ጋር እንዲያደርግን እንቀባውና ከዛ በዛው ደግሞ ብጥር። ይሄ የፎሮፎሩን እዛው መተው በጣም መጥፎ ነው። ስለዚህ ፎሮፎሩን ከላይ ከላይ ማንሳት አለብን ማለት ነው። ይሄኛው እንትን ይለዋል፣ ፎሮፎሩን ያነሳዋል ከላይና ሌላ ቆዳ እንዳይቀረፍ ያደርገዋል ማለት ነው ይሄኛው። ስለዚህ ይሄንን ብትጠቀሙ ጥሩ ይመስለኛል ማለት ነው። እስካሁን ድረስ ያው ለሰውነቷም የሆነ ነገር ናይላ የሆነ ነገር በጣም ነው ሰው ቆዳዋ ያስቸገረኝ በእውነት። በቃ አያጣትም። የሆነ የሚቀላ ነገር ፊቷ ላይ የሚቀላ የሆነ በቃ የሚያሳክካት ነገር በቃ የሆነ ትንሽ ነገር እንትን ይላታል ማለት ነው። በጣም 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 ነበር የተቸገርኩት ማለት ነው። ያው አሁንም እዚህ eczema የሚሉት ነገር አለ። ያው የቆዳ እንትን ነው ማለት ነው። እኛ በአብዛኛው እኛ ብዙም እንደዚህ እንትን አናምንበትም ማለት ነው። እንደዚህ ያው ይሻላቸዋል ምናምን ብለን በእምነቱ ምኑም ተቀባብተን ይሻለናል ማለት ነው። እኔም ብዙም አላምንም በሱም እና የአርሴማንም እምነት እየቀባዋት ነው። ከእግዚአብሔር ጋር እንግዲህ ይሻላታል ብዬ እጠብቃለሁ። እና ይሄንን ይመስላል ለዛሬ። ፎቶውን ከፈለጋችሁ አስቀምጥላችኋለሁ አንስቼ፣ ወይም ደግሞ ያው አቅርቤ ስላሳየዋችሁ ስሙን ብቻ አይታችሁ መግዛት ትችላላችሁ። በኦንላይን መግዛት ለምትፈልጉ አማዞን ላይ ያለላችሁ ወይም ደግሞ ማንኛውም ሱቅ ላይ ሄዳችሁ መግዛት ትችላላችሁ ማለት ነው። ይሄኛውን ካጣችሁ ለልጆቻችሁ ማለት ነው Aquaphor እሱንም ልክ እንደዚህ አድርጋችሁ መጠቀም ትችላላችሁ። ያኛው ልዩነቱ ምንድነው? ካጠባችኋቸው በኋላ ብዙ ማብዛት የለባችሁም። ያኛው Aquaphor ከሆነ ቅብት አድርጋችኋቸው ብጥር አድርጋችሁ በዚህ ታጥቧቸውና ከዛ በኋላ ሙልጭ አድርጋችሁ አውጥታችሁ እንደዚሁ መተው ነው ማለት ነው። ምንም አይሆንም። ስለዚህ ይሄንን ይመስላል። ስለተከታተላችሁ በጣም በጣም አመሰግናለሁ። ሰላም፣ ፍቅር፣ ጤና፣ አንድነት ለሁላችን ይሁን። ሰላም ቆዩኝ። ቻው።